ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን በጠቅላይ ሚኒስትሩ የሰሞኑን አስቂኝና አሳቃቂ ንግግሮች ዙሪያ ያዘጋጀነውን ልዩ ፕሮግራም ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዤ በቀጥታ ወደ ዕለቱ ልዩ ዝግጅት አመራለሁ።
አንድ የጤና ሙያተኛ የሆነች ሴት ከስራዋ በተጓዳኝ 40 ዶሮ፣ 50 ዶሮ ቤቷ ውስጥ በዛች ትንሽ box ቢኖራት፣ በቀን 20፣ 30፣ 40 እንቁላል ብታመርት፣ ማሩ ሲጨመር፣ አሳው ሲጨመር፣ ወተቱ ሲጨመር በቤት በቂ ምግብ ስላለ በስራ የሚገኘው ገንዘብ ተጨማሪ ማጣፈጫ ይሆናል ማለት ነው።
ጠቅላይ ሚኒስትር አእምሮውን ታመዋል የምለውት እኮ ያለ ምክንያት አይደለም። ስለ የትኛው አገር የጤና ባለሙያ ነው የሚያወሩት በዚህ ቪዲዮ ላይ? ስለ እኛ ሀገር ነው ወይስ እኛ ሳንሰማ የሌላ ሀገር ጠቅላይ ሚኒስትር ሆነው ተሾሙ? አንድ የጤና ሙያተኛ የሆነች ሴት ከስራዋ በተጓዳኝ 40 ዶሮ፣ 50 ዶሮ ቤቷ ውስጥ በዚያች ትንሽ box ውስጥ ቢኖራት፣ በቀን 40 30 እንቁላል ብታመርት፣ ማሩ ሲጨመር፣ አሳው ሲጨመር፣ ወተቱ ሲጨመር በቤት በቂ ምግብ ስላለ በስራ የሚገኘው ገንዘብ ተጨማሪ ማጣፈጫ ይሆናል ማለት ነው። ስለኛ ሀገር የጤና ባለሙያ ከሆነ የሚያወሩት ዶሮ እርባታውን፣ ወተቱን፣ ቅቤውን፣ አሳውንና እንቁላሉን ሲዘረዝሩ የእርሻ ማሳውን ስለምን ረሱት? የጤና ባለሙያዋ በእርሻ ማሳዋ ውስጥ ስለምታመርተው ሽምብራና ባቄላ፣ ቃሪያና ቲማቲም፣ ስንዴና ጤፍ ሳይዘረዝሩ የቀሩት ስለምንድን ነው? ካበዱ አይቀር በደንብ ይበዱ እንጂ ምንድን ነው ወፈፍ ወፈፍ የሚያደርገውት? ቤት ተከራይቶ መኖር ያቃታቸውን የጤና ባለሙያዎች የተንጣለለ ሳሎናቸው ውስጥ ወይም ቤታቸው ውስጥ የዶሮ ማርቢያ ክፍል ሰጥተው፣ ግቢያቸው ውስጥ አሳ የሚያመርቱበት ኩሬ ወይንም ሐይቅ አስቆፍረው፣ በረታቸው ውስጥ ላም አስረው፣ በረንዳቸው ላይ ቀፎ ሰቅለው ሕይወታቸውን ካሰማመሩት በኋላ ሰብልና አትክልት የሚያመርቱበትን ጓሮ እንደምን ይረሳሉ? በቀፎ አእምሯችን አእምሮ ላለማለት በረንዳቸው ላይ ቀፎ ሰቅለን ነጭ ማር ካስቆረጥናቸው አይቀር የወይን ማምረቻ ማሳ ጨምረን ሀብት በሀብት ብናደርጋቸው ምን ይሉናል? ግፋ ቢል እብድ ብንባል ነው። እኔ የምለው ግን ጓድ ጠቅላይ ሚኒስትር፣ ያንን ፕሮፌሰር መስፍን አርአያን ሀገራዊ ምክክር እያሉ ከሚያደክሙት ተረጋግቶ እንዲያክመውት ለምን አያደርጉም? እርስዎ ታክመው ከዳኑ እኮ ሀገራዊ ምክክር ባይደረግም ችግር የለውም። ምክንያቱም የኢትዮጵያ ሕዝብ በሰላም እጦት የሚታመስ፣ በቀውስ ንጉሥ የሚመራ ሕዝብ ስለሆነ ነው። እናም ኃይሉ አርአያ የእርስዎን ችግር ከፈታልን አገራዊ ምክክር እንዳደረገልን የሚቆጠር ስለሆነ ቢታሰብበት መልካም ነው እሎታለሁ። ጓድ ጠቅላይ ሚኒስትር፣ ስለ ጤናዋ ጉዳይ ይህን ብዬ ወደ ሌላ ርዕስ ስሸጋገር ሰሞኑን ምነው ያለቅጥ ምርጫ ምርጫ ማለት አበዙ። ለምሳሌ ያህል ባለፈው በፋና በኩል ለኢሳያስ በላኩት መልእክት አንተ እኮ ምርጫ የማታውቅ ሰገጤ ነህ የሚል ዘለፋ እንደላኩለት የሚረሳ አይደለም። ትናንት ደግሞ ምርጫው አንድ ዓመት ተኩል እንደቀረውና አሸናፊውን የሚያውቀው ህዝቡ መሆኑን ሲቀላምዱ ነበር።
መንግስታችን ኮንትራቱን ሊጨርስ አንድ ዓመት ተኩል ገደማ ነው የቀረው። ከአንድ ዓመት ተኩል በኋላ ምርጫ ይካሄዳል። በዚያ ምርጫ አዲስ ኮንትራት የሚፈጸመው። በዚያ ምርጫ ስለሚወሰነው ውሳኔ የኢትዮጵያ ሕዝብ እንጂ ማንም ሰው አያውቅም። እኛ ያለን ጊዜ አንድ ዓመት ተኩል ነው።
እባክዎን አይቀልዱ ጓድ ጠቅላይ ሚኒስትር። የኢህአዴግ ወይንም በአዲሱ ስሙ የብልጽግና ምርጫ እኮ ከምርጫው በፊት ተመራጩ የሚታወቅ ነው። በሂደቱ ውጤቱ የሚታወቅ ነው። ምርጫው ሳይካሄድ ማለት ነው። ምርጫ የሚደረገው አማራጮቹ ሁሉ በማጥፋት ነው። በመሆኑም የኢትዮጵያ ሕዝብ የሚያውቀው በቀጣዩ ምርጫም ሆነ በእስካሁኑ ምርጫ መርጦ እንደማያውቅ ነው። እናም በእኔ እምነት እርስዎ ከፖለቲካው መድረክ ገለል ካላሉ በቀር በቀጣይ ሀገራዊ ምርጫ የሚኖር አይመስለኝም። ወይም ደግሞ ኢዜማና አብንን ተፎካካሪ በማድረግ ምርጫ ቢደረግ እንኳን ሊደረግ የሚችለው በአዲስ አበባ ምድር ብቻ ነው። እናም ኢዜማና አብን አሁን ለብልጽግና ባላቸው ፍቅር ሲመዘኑ የብርሃኑ ነጋና የበለጠ ሞላ የምርጫ ቅስቀሳ ብልጽግናን ይምረጡ፣ አምፖልን ይምረጡ የሚል እንደሚሆን አያጠራጥርም። የኢዜማና የአብን አመራሮችም ብልጽግናን ሳይመርጡ አይቀሩም። ስለዚህ ጓድ ጠቅላይ ሚኒስትር፣ ኢትዮጵያ ወረቀት ከመጨረስ ባለፈ በካርድ ስራ ቀይራ የምታውቅ ይመስል ኢሳያስ ላይ ባይጎርሩበት ጥሩ ነው። ኢህአዴግ በአመፅ እንጂ በድምፅ ሊቀየር አይችልም በሚል አስተሳሰብ 150 ተሽከርካሪና 50 ፋብሪካ አቃጥለው ወደ ስልጣን መምጣትዎን ብሎም እርስዎም ቢሆኑ በባሩድ እንጂ በካርድ ሊቀየሩ አለመቻለውን ጠንቅቀው እያወቁ ባያካብዱ ጥሩ ነው። እና ደግሞ የእርስዎ ኢህአዴግና የኤርትራው መንግስት ወደ ስልጣን የመጡት በተመሳሳይ ጊዜ መሆኑን ቢያስታውሱ ሸጋ ይመስለኛል። ስለዚህ በአስመራና በአዲስ አበባ መካከል ባለፉት 30 ዓመታት የነበረው ልዩነት ኢትዮጵያ ለስድስት ዙር ምርጫ በርካታ በጀትና ወረቀት ማባከኗ ብቻ ነው። በ97ቱ ምርጫ የተመረጡት ተቃዋሚዎች ሲታሰሩ የመረጡት የአዲስ አበባ ልጆች ደግሞ መገደላቸው ብቻ ነው ልዩነቱ። በእርስዎ ዘመን በተደረገው ምርጫ ደግሞ አንድ ተፎካካሪ ፓርቲ አመራር የመረጠው የቋሪት ህዝብ በድሮን እየተደበደበ ሲሆን የተመረጠው አቶ ክርስቲያን ታደለ ደግሞ ምክር ቤት ውስጥ ጥያቄ በመጠየቁ የተነሳ በአዋሽ አርባና በቃሊቲ በመሰቃየት ላይ ይገኛል። እናም እልዎታለሁ ጓድ ጠቅላይ ሚኒስትር፣ የኢትዮጵያ ህዝብ እኮ መናገር ስለተከለከለ እንጂ በጣም የሚያስተውልና የሚያሰላስል ህዝብ ስለሆነ የፖለቲካ ጨዋታውን በገገማ ባያደርጉት ጥሩ ነው። ለምሳሌ ያህል ባለፈው ጠመንጃ አንስተው ጫካ የገቡ ወገኖች ዝም ብለው ይለፋሉ እንጂ 1000 ዓመት ቢዋጉ ብልጽግናን በባሩድ መቀየር አይቻላቸውም ብለዋል። እኔ ግን እልዎታለሁ፣ ብልጽግናን በባሩድ ለመቀየር 1000 ዓመት የሚፈጅ ከሆነ በካርድ ለመቀየር ማሰቡ ደግሞ 2000 ዓመትም አይበቃውም። ምክንያቱም በደንብ አድርገን ነው የምናውቀው። በመሆኑም እርስዎን ከዙፋን መነቅነቅ የሚችለው አንድም ጉልበት ነው፣ ሁለትም እንደ አቶ መለስ ዜናዊ ያለ ተፈጥሯዊ ሞት ብቻ ነው። ከዚያ ውጭ የእርስዎን አገዛዝ በካርድ ከቤተ መንግስት ለማስወጣትና በ400 ሚሊዮን ዶላር በመገንባት ላይ ከሚገኘው ግዙፍ የጫካ ቤተ መንግስት ውስጥ ለመግባት ማሰብ በኢትዮጵያ የመታወቂያ ካርድ ያለ ፓስፖርትና ቪዛ ከሀገር ወጥቶ ወደ አሜሪካ እንደመግባት የሚቆጠር ነው። ግን አንድ ነገር ማወቅ የሚገባው ጉዳይ እንደባለፈው የለብለብ ምርጫ ድራማ ነገር አሰናድተው ብሎም ተመርጫለሁ ብለው በዓለ ሲመት የሚያዘጋጁበት እድል ወደፊት አይኖረዎትም። ከምርጫው በፊት እንደ አሳድ የሚሰደዱበት ወይንም ደግሞ የጋዳፊን ዕጣ የሚጎነጩበት አጋጣሚ ባይከሰት እንኳን በጉልበት እስኪወገዱ ድረስ በጉልበት ስልጣን ላይ ይቆያሉ እንጂ አገራዊ ምርጫ በሚል መጠሪያ ድራማ አዘጋጅተውና ህጋዊ መንግስት ተብለው ስልጣን ላይ የሚቆዩበትን አጋጣሚ እንዲፈጥሩ የሚፈቅድሎ ህዝብ አይኖርም። በጉጉት ስለሚጠብቁት ምርጫ ይህም በየወት ወደ ሌላ ርዕስ ስሸጋገር ሰሞኑን ወደ አርባ ምንጭና ሐዋሳ ሄደው የጭብጨባ ጥመውን ሲያረኩ ታዝበናል። እናም ይሄንን ባህሪውን ሳስብ ከወንበርና ከአየር አንዱን ይምረጡ ይባሉ ወንበር እንደሚሉ ሁሉ ከምግብና ከጭብጨባም የሚል አማራጭ ቢቀርብልዎት ጭብጨባም መርጠው በባዶ ሆዶ እጅዎን ሲያውለበልቡና ሲያስጨበጭቡ የሚገኙ ይመስለኛል። ምክንያቱም እርስዎ ማለት እኮ በእውነተኛ ፍቅር አድናቆት የሚሰጠው አንድ እንኳን ሰው ቢያጡ ለመከላከያ ሚኒስቴር ከሚመድቡት የማያንስ በጀት መድበውና የ cyber army አደራጅተው በክፍያ የአድናቆት comment የሚሰበስቡና በ sticker የሚያስጨበጭቡ populist ፍጥረት ነዎት። እናም ይህን ባህሪዎን ሳስብ እትዬ ሞንጆሪኖ በአንድ ወቅት እንዲህ በማለት ስለ እርስዎ የተናገረችው ንግግር ልክ ሆኖ ይታየኛል።
አብይ አገር የመምራት ብቃት እንደሌለው፣ እንኳን አገር ለመምራት ወረዳም መምራት እንደማይችል፣ አጠቃላይም ወደ ስልጣን እንዲወጣ ከምርጫ በፊት ሲያደርገው የነበረ populist የሆነ አካሄድ ትክክለኛ የሆነ የህዝብ አገልጋይ ለመሆን የሚፈልግ ሰው የሚያደርገው ስራ አይደለም የነበረው።
በትግራዩ ጦርነት ወቅት ከአባይ ፀሐዬ ጋር አብረው የረሸኗቸው አቶ አስመላሽ ወልደስላሴም ሆነ አቶ ስዩም መስፍንም በተመሳሳይ መልኩ ያለ ጭብጨባና አድናቆት መኖር የማይችል ደካማ ፍጥረት ነው እያሉ ሲገልጹት ነበር። ከሰሞኑም ወደ ሐዋሳና አርባ ምንጭ ላይ ያደረጉት ነገርም ከኮካይን እና ከሞርፊን የከፋ የጭብጨባ ሱስ እንዳለቦት ያመላከተ ነው። ከፊትና ከኋላ ካሜራ ያሸከሟቸውን ካሜራማኖች እያሯሯጡ ሞተር ሲጋልቡና ሲያስጨበጭቡ ነው የታዩት። ሐዋሳ ላይ ደግሞ በጥንቃቄ የተፈተሹና በሪፐብሊክ ጋርድ የተከበቡ 100 ወጣቶችን ተርትረው እንዲህ የሚል ከንቱ ውዳሴ ሲሰበስቡ ነበር። ከድራማው ወደ ንግጫው ስንመጣ ደግሞ ከኢንቨስትመንቱም ሆነ ከቱሪዝም ውጭ ባደረጓትና በኦሮሞማ ባለሀብቶች ብሎም አመራሮች ባስወረሯት የሐዋሳ ከተማ ውስጥ ቆመው ፈጽሞ ማሰብ ማቆመውን በሚገልጽ መልኩ እንደሚከተለው ሲሉ ነበር።
እንዲሁ አገር ቢሰራ ትውልድ አያስቀጥለውም እና በአንድ በኩል ወጣቶችም መናቅ የለብንም። አቅም አላቸው፣ መፍጠር ይችላሉ፣ መስራት ይችላሉ። መነቅነቅ ግን አለባቸው። ካሉበት መቀመጫ ካሉበት comfort አካባቢ ያ እንዳይመቻቸው አድርገን አቅማቸውን አውጥተው ወደ በለጠው እንዲፈነጠሩ እንዲያድጉ ማለት ነው።
ወጣቱ ወደ ልማት እንዲገባ ካለበት comfort zone ልናወጣው ይገባል ነው ያሉት። ስለ የትኛው comfort ነው የሚያወሩት? በአንድ ወቅት ወደ ኢትዮጵያ በኮንትሮባንድ ሲገባ ስለተያዘውና በተወሰነ የቅናሽ ዋጋ ለሕዝብ ከተሸጠ በኋላ በሙቀትና በጭንቀት አፍኖ ሊገድለን ስለነበረው ብሎም comfort በሚል ስም ሲጠራ ስለነበረው አልጋ ልብስ እያወሩ መሆን አለበት እንጂማ በእርስዎ ዘመን ከ4 ኪሎ ቤተ መንግስት ውጭ ባለው የኢትዮጵያ ምድር ላይ comfort zone ተብሎ ሊጠራ የሚችል አካባቢ የለም። በተወሰነ መልኩም ቢሆን comfort zone ያላቸው ከእርስዎ መዳፍ የወደቁት የከተማ ነዋሪዎች ሳይሆኑ በጫካ የሚንቀሳቀሱ ታጣቂዎች ናቸው። በተረፈ ሌላው ህዝብ በስጋትና በመንግስታዊ ጥቃት የሚንገበገብ ነው። ምክንያቱም ሲያሻው ህጋዊ ካርታ ያለውንና በስም የተመዘገበን ቪላ ፈራርሶ ኮንዶሚኒየም ላይ የሚሰቅል፣ ሲያሻው በብዙ ልፋት የተሰራን ጎጆ አፈራርሶ ከሜዳ የሚጥል፣ ሲፈልግ ማፊያ ሆኖ ህግ የሚደፍር፣ ሲያሻው ፖሊስ ሆኖ ህግ የሚያስከብር፣ ደስ ያለው ቀን ሸኔ የሚባል አሸባሪ አደራጅቶና ሹሩባ አሰርቶ የንጹሐንን ደም የሚያፈስ፣ በሌላ ቀን ደግሞ ሸኔ ጋር ታረቅኩ ብሎ military የሚያለብስና የአዲስ አበባን ሰማይ በጥይት የሚቦዳድስ አገዛዝ ባለበት ሀገር ላይ comfort zone አይታሰብም። በመሆኑም ዛሬ የሞያሌን የስደት መንገድ ያጨናነቀውም ሆነ የታንዛኒያን ወህኒ ቤት የሞላው አብይ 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 እያስባሉ የሚያስጨበጭቡት የደቡብ ወጣት ነው። አርባ ምንጭ ሄደው ስለ ፍቅር ሲሰብኩት የነበረው ህዝብም ጋሞ ነህ ብለው ቡራዩ ላይ ያስጨፈጨፉትን ህዝብ ነው። እንደ ማንኛውም የአዲስ አበባ ነዋሪ ሁሉ የቀለሰውን ቤት አፍርሰው፣ የፈተለውን ማግና ዝሃ በጥሰው ያባረሩትን ህዝብ ነው አርባ ምንጭ ሄደው እያስጨበጨቡ ይወዱኛል ሲሉን የነበረው። ከዚህ ባለፈ ደግሞ ነጭ ሳር ፓርክ ውስጥ ተገኝተው አገር ምድሩን በልምላሜ ሞላ ነው እያሉ ሲያቅራሩ የብረት ድልድዩን በክብደቱ እየናጠ በመሻገር ላይ ከሚገኘው ዝሆን ጆሮ ላይ ተለጥፋ ይህን ድልድይ አንቀጠቀጥ ነው ያለችው አይጥ ናት ትዝ ያለችኝ። እናም እርስዎም የኦነግ ሸኔ መፈንጫ ካደረጉት ከነጭ ሳር ፓርክ ውስጥ አንድ ችግኝ ከተከሉ በኋላ አለመለም ነው ሲሉን ነበር። ወደፊት ደግሞ ዩኔስኮ በኢትዮጵያ ስም የመዘገበውን የያዮና ሸካ hemisphere ላይ አንድ ችግኝ ከተከሉ በኋላ በስሜ መዝገብልኝ ማለቱ አይቀርም። በተረፈ በኢትዮጵያ የመንግስታት ታሪክ ውስጥ ስለ አረንጓዴ ልማት ሊያወሩ የማይገባው ሰው መሆኑን ማወቅ አለብዎት። ምክንያቱም ዛሬ ላይ በኢትዮጵያ የገጠር አካባቢዎች ያሉ FTC ዎችና ችግኝ ጣቢያዎች ችግኝ ሊፈላባቸው ቀርቶ ብልጽግና የማያስተዳድራቸው ሆነዋል። በደርግም ዘመን ዛፍ የተተከለባቸው ተራሮችም ሆኖ በመለስ ዘመን water and soil conservation structure ሲሰራባቸው የነበሩ ተፋሰሶች አሁን ላይ ውጊያ የሚያካሄድባቸውና ደም የሚታቆርባቸው ሆነዋል። በአንድ ወቅት የ forestry፣ የ forage እና የሆርቲካልቸር ዘር ከውጭ ሲያስገቡና በተመጣጣኝ ዋጋ ለአርሶ አደሮች ሲያቀርቡ የነበሩ ነጋዴዎች አሁን ላይ seeds ሳይሆን እርሳስ የሚያከፋፍሉ ሆነዋል። ዘር ሳይሆን ክላሽና ስናይፐር የሚሸጡ ሆነዋል። እናም የገጠሩን ዛፍ በመንቀል አዲስ አበባ ላይ በመትከል የአረንጓዴ ልማት አርበኛ መባል ፈልገው ከሆነ ተሳስተዋል በማለት ውድ የጠለስ ቲዩብ ቤተሰቦች ቻናላችን subscriber እና member በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ታበረታቱ ዘንድ ጠይቄ የዕለቱን ልዩ ዝግጅት እቋጫለሁ። አመሰግናለሁ።